እንኳን ወደ ቴዮኔማ ቻናላችን በደህና መጡ። ዛሬ በዓለም ላይ ያልተፈቱ እንቆቅልሾችን፣ የሰው ልጅን ለትውልድ ግራ ያጋቡ እና የማወቅ ጉጉታችንን የሚያቀጣጥሉ እንቆቅልሾችን በጥልቀት የምንመረምር ይሆናል። አንደኛ፣ የቮይኒች የእጅ ጽሑፍ። ጉዟችን የሚጀምረው በቮይኒች የእጅ ጽሑፍ እንቆቅልሽ ነው። ይህ ጥንታዊ መጽሐፍ ከ15ኛው መቶ ክፍለ ዘመን እንደመጣ ይታመናል። በማይታወቅ script የተሞሉ ገጾችን እና የእጽዋትን ስዕላዊ መግለጫዎችን፣ የሥነ ፈለክ ስዕላዊ መግለጫዎችን እና ድንቅ ትዕይንቶችን ይዟል። ባለፉት 100 ዘመናት ይዘቱን ለመረዳት ብዙ ሙከራዎች ተደርገዋል፣ ነገር ግን script ኡ ሊገለጽ አልቻለም። በ carbon dating ጥናት ዕድሜውን አረጋግጠዋል፣ ነገር ግን የእጅ ጽሑፉ አመጣጥና ዓላማው ምሁራንን እያነጋገረ ነው። አንዳንድ ንድፈ ሐሳቦች ይህ ሊሆን እንደሚችል ይጠቁማሉ፣ ከአልኬሚ ወይም ከእጽዋት ሕክምና ጋር የተያያዘ ኮድ የተደረገ ጽሑፍ፣ ሌሎች ደግሞ የተብራራ ማጭበርበር እንደሆነ ሲገልጹ። የቮይኒች የእጅ ጽሑፍ በታሪክ ውስጥ እጅግ አስደናቂ የቋንቋ እንቆቅልሾች ውስጥ አንዱ ነው። ሁለተኛ፣ የናዝካ መስመሮች። ጉዟችን ወደ ናዝካ መስመር ይወስደናል። በፔሩ በረሃማ ሜዳ ላይ የተቀረጹት ግዙፍ ጂኦግሊፍሶች። እነዚህ ጥንታዊ ስዕሎች ከሺህ ዓመታት በፊት በናዝካ ሕዝቦች የተፈጠሩ ከእንስሳት እስከ ጂኦሜትሪክ ንድፎች ያሉ ውስብስብ ምስሎችን ያሳያሉ። የሚታዩት ከከፍታ ቦታዎች ነው። በቅርብ ጊዜ የተደረጉ የቴክኖሎጂ እድገቶች፣ ለምሳሌ በመሬት ውስጥ ዘልቆ የሚገባ የራዳር ዳሰሳ ጥናቶች፣ ተጨማሪ ድብቅ ምስሎችን እና ንድፎችን ከመሬት በታች አሳይተዋል። ይህም ስለ ናዝካ ሰዎች የሂሳብና የሥነ ፈለክ ስለነበሯቸው እውቀት ጥያቄዎች አስነስተዋል። ከእነዚህ ግዙፍ የሥነ ጥበብ ሥራዎች በስተጀርባ ያለው ዓላማ ስርዓት፣ ግብርና ወይም የሥነ ፈለክ ሥራዎችን ያገለገሉ ቢሆንም፣ በአርኪኦሎጂስቶችና በታሪክ ተመራማሪዎች መካከል ከፍተኛ ክርክር የተደረገበት ጉዳይ ነው። ሶስተኛ፣ የጠፋው የአትላንቲስ ከተማ። ወደፊት ስንሄድ ወደ አትላንቲስ አፈ ታሪክ እንሄዳለን። በጥንታዊ ጽሑፎች ውስጥ ወደር የለሽ እውቀትና ቴክኖሎጂ ያለው የላቀ ማህበረሰብ የተገለጸው አፈ ታሪክ ደሴት ስልጣኔ ነው። የአትላንቲክ ፍለጋ አሳሾችን እና ምሁራንን ለዘመናት ሲማርክ ቆይቷል። በፕላቶ እና በሌሎች ምንጮች በተገኙ ጥንታዊ ዘገባዎች ተሰሩ። በቅርብ ጊዜ የሶናር ካርታ ስራ እና የውሃ ውስጥ ጉዞዎች በውቅያኖሱ ወለል ላይ አስገራሚ ያልተለመዱ ነገሮችን በማግኘታቸው እውነትን ለማግኘት በሚደረገው ጥረት ላይ ፍላጎት እንዲጨምር አድርጓል። ከዚህ ከጠፋው ስልጣኔ ጀርባ ከጂኦሎጂካል አደጋዎች እስከ ምድራዊ ተጽዕኖዎች ድረስ ብዙ ንድፈ ሐሳቦች በዝተዋል። ነገር ግን ተጨባጭ ማስረጃዎች ገና አልተገኘም። አትላንቲስን በሚስጥር እና በሚያስደንቅ ሁኔታ ይሸፍኑታል። አራተኛ የምናየው Wow Signal። በ1907 በኦሃዮ ስቴት ዩኒቨርሲቲ በቤግ ሬዲዮ በተባለ ቴሌስኮፕ ኃይለኛ የሬዲዮ ምልክት ተገኘ። ለ72 ሰከንድ ብቻ የቆየ ነገር ግን ሁሉንም ነገር የያዘ ነው። ከመሬት ውጭ ያለ መነሻ ምልክቶች። የሲግናሉ ተደጋጋሚነት ለማወቅ እና ምንጩን ለመለየት ተከታታይ ጥረቶች ቢደረጉም Wow Signal ግን ነጠላ እና ያልተገ። አምስተኛ፣ የታኦስ ምስጢራዊ ድምፅ። በመቀጠል የታኦስ ድምፅ በመባል የሚታወቀውን ክስተት እናያለን። ይህም ከ1990ዎቹ መጀመሪያ ጀምሮ በታኦስ ኒው ሜክሲኮ ነዋሪዎች የተዘገበው ምስጢራዊ ዝቅተኛ low frequency ድምፅ ነው። በሳይንቲስቶች እና ተመራማሪዎች ሰፊ ምርመራ ቢደረግም የታኦስ hum ምንጭ አሁንም ግልጽ አይደለም። ጽንሰ ሐሳቦች ከጂኦሎጂካል ንዝረት እስከ ስነልቦናዊ ምክንያቶች ይደርሳሉ። ነገር ግን ድምፁ መነሻው ግራ ማጋባቱን ቀጥሏል። የዛሬው ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። በቀጣይ ምን ርዕስ ይዤላችሁ እንደምመጣ comment ላይ ጻፉልኝ። ለተጨማሪ አስደናቂ ሚስጥሮች እና ግኝቶች ይህን የቴዮኔማ ቻናሌ like፣ share እና subscribe ማድረግን አይርሱ። እስከሚቀጥለው ጊዜ ድረስ መልካም ጊዜ።